ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ ከች ብያላችኋለሁ እህት ወንድሞቼ። እንግዲህ ቪዲዮውን ስጀምሩ like፣ subscribe ማድረጋችሁን አትርሱ። እንግዲህ አበረታቱኝ። እንዲሁም ለምታበረታቱኝ ልጆች እጅግ በጣም አመሰግናለሁ እህቶቼ፣ ክበሩልኝ። እንግዲህ ዛሬ ሁለት ነገር ማስተላለፍ እፈልጋለሁ። እነሱም በወሎ ሕዝብ ላይና በ social media ላይ ቁጭ ብላችሁ ዘርን ከዘር ብሔርን ከብሔር የምታጣሉ፣ የምታፋጁ፣ የምታወሩ፣ የምታስተላልፉ ልጆች ማለት ነው። እንዲሁም በመዳም ቤት ቁጭ ብላችሁ የተለያዩ ብሔር ልጆች እርስ በርሳችሁ የምትጋጩ ልጆች ለእናንተ ይሄን መልእክት ይድረሳችሁ። እንዲሁም ሌሎች እህቶች ደግሞ አድርሱልኝ፣ share አድርጉልኝ ማለት ነው። እንግዲህ በወሎ ሕዝብ ላይ እንግዲህ ሁላችሁም በመላው ዓለም ያለ ኢትዮጵያን በሙሉ ለተሰደዱ ወገኖቻችን ሁላችሁም ረድታችኋል። መልካምና ቅን የሆናችሁ እህት ወንድሞቼ ለወሎ ሕዝብ በጣም በጣም ብር ሰብስባችኋል፣ ተሰብስበዋል ማለት ነው። ግን ወገኖቼ ለወሎ ሕዝብ የተሰበሰበው ገንዘብ ሙሉ በሙሉ ለሕዝቡ አልገባም። ምክንያቱም የተሰበሰበው ገንዘብ በጣም ብዙ ነው። እውነት ለመናገር እኔ ሳስበው ራሱ በአብዛኞቹ የተወሰኑ ባለሀብቶች እንኳን የሰጡ በሺ ሳይሆን በሚሊየን ነው የተሰጡ። እንዲሁም በአረብ ሀገር፣ በተለያዩ አውሮፓ፣ በተለያዩ ሀገር ያሉ ወገኖቻችን የሰበሰቡ በጣም ብዙ ብር ነው። አይደለም ለወሎ ሕዝብ ለመላው የኢትዮጵያ ሕዝብ ይበቃል የተሰበሰበው ብር ማለት ነው። ቢያንስ አረብ ሀገር በተለይ ሳውዲ ያሉ እህቶቼ እንዲሁም ወንድሞቼ ያወጡት ገንዘብ ብቻ ራሱ ይበቃል ለወሎ ሕዝብ ማለት ነው። ግን ለምን የተሰበሰበው ወገን የሚፈልጉትን ቁሳቁስ አልተሟላላቸውም ነው ለወሎ ሕዝብ ማለት ነው። ምክንያቱም የተዋጣው ገንዘብ ብዙ ነው፣ የተሰጠ የተባለው ገንዘብ ብዙ ነው። ግን ለወገኖቻችን የደረሰው ገንዘብ ደግሞ ትንሽ ነው። ራብን፣ ጠማን፣ ተንገላታን እያሉ ነው የሚያለቅሱ። አብዛኛው ቪዲዮ በጣም የሚያሳዝን እናቶች እያለቀሱ በጣም ስቄት ብለው የሚያሳይ ቪዲዮ ነው የምናየው። ግን እንዴት የተዋጣው ብር የት ሄደ? የትስ ገባ? ማንስ ወሰደው? እኔ ራሴ ይሄ ራሱ ጥያቄ ነው። አብዛኞቻችሁ እንደውም እንደዚህ ብላችኋል። በወሎ ስም ብላችሁ ገንዘብ ሰብስባችሁ የምትበሉ ከርሳሞችና ሆዳሞች አላችሁ ማለት ነው። ህሌና የሌላችሁ በወገኖቻችሁ ስም ሰብስባችሁ ለራሳችሁ ጥቅም የምታወሉ ብዙ ሰዎች አላችሁ። በ group ደግሞ የዚህ ሀገር ለወሎ ህዝብ ለወገኖቻችን ስለሚባል ማለት ነው። አብዛኞቹ ደግሞ እህቶቻችን ዝም ብለውን ላገኙት ነው የሚልኩ ማለት ነው። ግን ወገኖቻችን እዛ እየተሰቃዩ ነው። ለወገኖቻችን ሳይሆን ማለት ነው ብሩ ለኛም ለራሳችንም ሳይሆን ለወገኖቻችን ነው እያሉ አብዛኛው እህቶች ተሸውደዋል፣ ይልካሉ ማለት ነው። ግን የሚጠቀምበት ሌላ ነው። በስሙ ይሰብሰብ እንጂ ለራሳቸው ነው የሚበሉት። እነሱ ማን ናቸው? ሆዳሞች፣ ጥቅመኞች፣ ለህዝብ የማያስቡ በህዝብ ስም ለሚሰበስቡ ማለት ነው። እውነት ለወሎ ህዝብ በተለይ የፕሮግራሙ ለወሎ ህዝብ እንርዳ በሚለው ፕሮግራም በተሰበሰበ ብዙ ህዝብ ነው ያዋጣ። እዚህ ራሱ አረብ ሀገር የተዋጣው ገንዘብ ብቻ ራሱ ይበቃል። ግን ወገኖቻችን አልደረሳቸውም። ምንም የደረሳቸው ነገር የለም። እዛው ራሳቸው ሰበሰቡ፣ ወሰዱ፣ በሉ እንጂ ወገኖቻችን የሚፈልጉት ነገር አላገኙም። እና ሁሉም ለራሱ ጥቅም ነው የሚሮጠው እንጂ ማንም ለወገኑ እየደረሰ የለም። ከዛስ እንግዲህ በሚያስተላልፋቸው መልእክቶች አህመድ የሚባለው ልጅ እሱ በጣም ጎበዝ ነው፣ ይሄዳል። እሱ በተለይ ያው አልተለየም ማለት ይቻላል። እሱ ያው እየሰበሰበ ነው፣ ወገኖቻችን እንዲረዱ እያደረገ ነው ማለት ነው። ግን እንደሱ ያሉ መልካም ሰዎችም ለወሎ ህዝብ የሚቆም ያስፈልጋል ማለት ነው። እሱ ብቻ ሳይሆን ሌሎችም ማለት ነው። ግን አብዛኞች በወሎ ስም ሰብስበው ግን ለራሳቸው ነው ያደረጉት እንጂ ለወሎ ህዝብ ወስዶ የሰጡት ነገር የለም። አይደለም ያ ሁሉ ገንዘብ ለወሎ ህዝብ አይደለም ለመላው የኢትዮጵያ ህዝብ ይበቃል። ምክንያቱም ብዙ ብር ነው፣ ከሰው ከህዝቡ በላይ ነው ብር ብዙ የተዋጣ፣ በሺ ሳይሆን በሚሊዮን ነው የተዋጣው።
የተሰበሰበው ብር እላይ የደረሳቸው ለወገናችን ትንሽ ለምን? በጣም ይገርማል። እንግዲህ ወደ ሁለተኛው መልእክት ሲሄድ ማለት ነው፣ በ social media ላይ ቁጭ ብለው ስለ ብሔር የሚያወሩ ልጆች አሉ። ስለ ዘር ማለት ነው። መዳም ቤት ቁጭ ብላችሁ ማለት ነው እርስ በርሳቸው የሚቧጨቁ አሉ። መዳም ኢትዮጵያ መሆናቸውን እንጂ የምታውቅ ማለት ነው አማራ፣ ትግሬ፣ ኦሮሞ መሆናችሁን አታውቅም። ግን እርስ በርሳችሁ እየተቧጨቃችሁ መዳምን ራሱ የምትገላግላቸው አለች። እናንተ አሁን እንደው ምን ሆናችሁ ነው? እንደው አርፋችሁ ቁጭ ብላችሁ ማለት ነው ስራችሁን እየሰራችሁ እረዛችሁን እየበላችሁ ተመስገን ጌታዬ ብላችሁ ፈጣሪን እያመሰገናችሁ ቁጭ እንዳትል እንደው ስለ ብሔር አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ ኦሮሞ፣ አንቺ አማራ፣ አንቺ ትግሬ፣ አንቺ እያላችሁ የምትባሉ ወደዳችሁም ጠላችሁም ሁላችሁም ማለት ነው የምትቧጨቁ አንድ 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 ነው ያላችሁ። እሱ ምንድነው? ኢትዮጵያ የሚል ፓስፖርት፣ ትግሬ የሚል የለም፣ ኦሮሞ የሚል የለም፣ አማራ የሚል የለም። ዝም ብላችሁ ነው እናንተ አፋችሁን የምትከፍቱ። በተለያዩ ቲክቶክ ያላችሁ ማለት ነው። ዙራችሁ የምትገቡ በማን ነው? በኢትዮጵያ ፓስፖርት። የፈለጋችሁ ብትሉ፣ የፈለጋችሁ ስም ብታወጡ፣ የፈለጋችሁ ሀገር ብትጠሩ፣ ዞሮ ዞሮ የሄዳችሁ በኢትዮጵያ ነው፣ የምትገቡትም በኢትዮጵያ ነው። እየመረራችሁም ቢሆን ትወጣታላችሁ ማለት ነው። ይሄን ማንም በተለይ ሌላ ሀገር ወንጀል ቢሰራ የት ነው የሚገቡ? ኢትዮጵያ ነው፣ የትም አይደለም። ትግሬ የሚል ፓስፖርት የለም፣ አማራ የሚል ፓስፖርት የለም፣ ኦሮሞ የሚል ፓስፖርት የለም። ኢትዮጵያ የተጻፈበት፣ ይቅርታ በአረበኛ ተናገርኩ። ስለዚህ እንደው እናንተ ስዳደጎች ባለየዎች ማለት ነው እንደዚህ ብላችሁ ዝም ብላችሁ አፋችሁን የምከፍቱ ይሄ ቀን ይሄ ጊዜ የማይነጋ መስሏችሁ፣ የዛሬው ጨለማ የነገ ብርሃን ነው። የዛሬው ፈተና ለነገው ለበጎ ነው። ዛሬ ሀገራችን በችግር በተለያዩ ነገሮች ልትወጠር ትችላለች። ነገ ግን ብርሃን ናት ሀገራችን። እኔ እውነት ለመናገር ኢትዮጵያ ሀገሬ ነገ በብርሃን ነው የምትታየኝ። በብርሃን ማለት ነው። በብርሃን በቃ ደስ በሚል እኔ ይታየኛል። ምክንያቱም ዛሬ ፈተና ላይ ብትሆንም ግን ነገ ግን ብርሃን ናት ሀገራችን። የዛሬውን ሳይሆን ማሰብ ያላችሁ የነገን ነው። ዛሬ የተናገራችሁን ቃላታችሁ ነገ ግን ስታዩት የሚበሳጫችሁ የሚቆረቁራችሁ ነው። እና እባካችሁ ዘረኞች፣ እባካችሁ አፋችሁን አትክፈቱ። ዝም ብላችሁ የመጣችሁበትን ሰርታችሁ ሂዱ ወደ ሀገራችሁ። ይሄ ነው የሚሻላችሁ፣ ይሄ ነው የሚያዋጣችሁ እንጂ በ social media ችሁ አፋችሁን መክፈት አያዋጣም። በከፈታችሁበት አፋችሁ ብዙ መስዋዕትነት ትከፍሉበታላችሁ። እና በ social media ቁጭ ብላችሁ ማለት ነው አፋችሁን የምትከፍቱ አገርን፣ ብሔርን፣ ዘርን የምታባሉ እናንተ ማናችሁ? ስዳደጎች ናችሁ። በስነ ስርዓት ያልተቀጣችሁ እውነት ዝም ብላችሁ ስታድጉ እንደ ክረምት ውሃ ዝናብ ሲዘንብ ባገኘበት ነው አይደል ጎርፍ የሚሄድ። ልክ እናንተም እንደዛ የሆናችሁ ናችሁ አብዛኞች እንጂ ስርዓት ያላቸው በስነ ስርዓት ያደጉ እንደዚህ አይደለም። ስደትን መጥተው ሰርተው ለቤተሰቦቻቸው ረድተው ልጅም ያላቸው ልጆቻቸውን የሚያሳድጉ፣ ደካማ ቤተሰብ ያላቸው ለደካማ ቤተሰብ የሚሰሩ የሚጥሩ እንጂ ብሔርን ከብሔር ዘርን ከዘር አይደለም የሚያጋጩ ማለት ነው። እነዚህ እነማን ናቸው? ስርዓት ያላቸው ስነ ስርዓት ቤተሰብ ያሳደጋቸው። እኛ ድሮ ማለት ነው እኛ ድሮ አብዛኞቻችን ስናጠፋ አብዛኞቻችን ማለት ስናጠፋ የምንቀጣው አለ። አሁን ምሳሌ አንድ ቤተሰብ ተመክሮ ተመክሮ ካልዳነ በመጨረሻ ላይ በምንድን ነው የሚታጠን? በዚች በርበሬ ማለት ነው። ትንሽ ካሜራው አቀላባቸው ይኸው ላሳያችሁ። በዚች በርበሬ ያልታጠናለ። አብዛኞቻችን የታጠን በበርበሬ ነው። እኔ ለራሴ ታጠኛለሁ። ምክንያቱም በዛን ሰዓት ቤተሰቦች ባይቀጡኝ ኖሮ በ social media እንደሚታዩ ባለየዎች አንዷ ሆን ነበር ማለት ነው። አብዛኞቻችን ግን በዚች በርበሬ የታጠን ልጆች ማለት ነው ስርዓት ቤተሰብ የምንረዳ ልጆችም ያላቸው ልጆችን የሚያሳድጉ ናቸው። እኔ ራሴ በዚህ ተቀጥቻለሁ። ስለዚህ እነዚህ ስዳደጎች በዚች በርበሬ ስላልታጠኑ ስላልተቀጡ ነው አሁን ሀገራችን የሚያባሉ የሌለውን ነገር አለ እያሉ ሲያባሉ የሚውሉ እንደው እውነት እንደው እነዚህን የማያገኑ እንደው በበርበሬ በዚች ከሰል እያደረጉ እንደው በኩታፍን እያደረጉ ማለት ነው። ምክንያቱም ስለ ሀገራችን የሚያወጡትን መርዝም ማለት ነው ለህዝብ እንዲሁም እንዴት እንደሚለባለብ ቢያዩት ማለት ነው፣ እንዴት እንደሚቆጣቆጥ በክሰል አድርጎ ነበር ከዚህ ላይ ማጠን ማለት ነው። እንደው ዘረኞች በሙሉ ስለ ሀገራችን መጥፎ የምታገኝ በዚህ በርበሬ ነበር ማጠን። እዚህ ላይ ብትናሉ እንደው ብትጣኑ ዝም ትሉ ነበር። እንደው ባላችሁበት ቁጭ ትሉ ነበር። ስላልተጣናችሁና ስላልተቀጣችሁ ነው። እንዲሁም social media ላይ መጣችሁ የሌለውንም ያለውንም ብላችሁ አፋችሁንም መከፍቱ። አይ ያልታደላችሁ የተረገማችሁ ናችሁ እናንተ የተረገማችሁ። ለማንኛውም እንደው እናንተም ዘረኞችም እንደው ደግሞ ዘረኛ ነኝ ብላችሁ እንደው ፊጥ ፊጥ የምትሉትም እንደው በመዳም ያላችሁ ዝም ብላችሁ የሌላችሁን እንደው የምትቀባጥሩትን ያልተጻፈላችሁን የምታነቡም ዘረኞች በሙሉ እግዚአብሔር ልቦና ይስጣችሁ ነው የምለው ለእኔ በበኩሌ ማለት ነው። እንግዲህ ውድ የሀገሬ ልጆች እህት ወንድሞቼ፣ እንግዲህ የዛሬ ከዚህ ላይ አበቃለሁ። እንግዲህ በሌላ ቪዲዮ እስከመጣ ድረስ ደህና ሁኑልኝ። ሁላችሁም ይሄን ቪዲዮ ከወደዳችሁት like፣ subscribe አድርጉኝ። እንግዲህ በሌላ ቪዲዮ እስከመጣ ደህና ሁኑልኝ። መልካም ጊዜ ይሁንላችሁ። አገራችን ኢትዮጵያ ከገጠማት ፈተና እግዚአብሔር ከዚህ ፈተና በሰላም ያውጣት፣ ህዝባችን ይባርክ። ሁላችሁም በስደት ያላችሁት ወንድሞቼ ባላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ይሆንላችሁ። ደህና ሁኑልኝ።